ኢየሱስ ጌታ ነው። ፕሮግራማችንን በጌታ በኢየሱስ ስም እንጀምራለን። ትምህርታችንን ኢየሱስ ጌታ ነው። ጌታ ይረዳናል። ሃሌሉያ። እሺ፣ ትምህርታችንን በጌታ በኢየሱስ ስም እንጀምራለን። እንግዲህ በዚህ ክፍል በዚህ ስፍራ ራእይ መጽሐፍ እያጠናን እንገኛለን። ጌታ ረድቶን ራእይ መጽሐፍ 22 ምዕራፎች አሉት። ዛሬ 12ኛ ምዕራፍ ደርሰናል። በጣም ሰፊ ክፍሎች በ18 ክፍል ከፍለን ነው እያየን ያለነው። ቢሆንም ግን እያንዳንዱ ክፍል ብዙ ክፍሎች ስላሉት ዛሬ ምዕራፍ 12ን እንጀምራለን። በዚህ ክፍል ሶስት ነገሮችን እንማራለን። የምንማረውን ሀሳቦች ከመዘርዘሬ በፊት የቃሉን ላንብብና ወደ ትምህርታችን እንሄዳለን። እንደዚህ ይላል ምዕራፍ 12፣ ራእይ ምዕራፍ 12 ከቁጥር 1 እስከ 6 ያለውን ነው ዛሬ የማነበው። ታላቅ ምልክትም በሰማይ ታየ፣ ፀሐይም ተጎናጽፋ ጨረቃም ከእግሮቿ በታች ያላት በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት፣ በራሶቹም ላይ 7 ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔር እና ወደ ዙፋኑ ተነጠቀ። ሴቲቱ 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። እንግዲህ በዚህ ክፍል ላይ ቅድም በጸሎት ጊዜያችን እንዳነሳሁት ሶስት ነጥቦችን እናያለን። የመጀመሪያው ሴቲቱ ማናት? እዚህ ክፍል ላይ የተጠቀሰችው ሴቲቱ ማናት? ዛሬ በከፊል የምናየው ይሆናል። በሚቀጥሉት ሳምንታት ደግሞ ታላቅ ቀይ ዘንዶ የተባለው ማን ነው የሚለውን እናያለን። በሶስተኛ ደረጃ ወንዱ ልጅ አሕዛብን በብረት በትር ቀጥቅጦ ይገዛል የተባለው ወንዱ ልጅ ማን ነው የሚለውን እነዚህ ሶስት ክፍሎች እናያለን። ዛሬ ግን ሴቲቱ ማነች የሚለውን ሀሳብ እንጀምራለን እና የዚህ ክፍል ዓላማ ምንድን ነው? ከዚህ ትምህርት በኋላ 7 ነጥቦችን ጌታ ያስተምረናል። 7 ነጥቦችን የዚህ ክፍል የዚህ ትምህርት ዓላማ እነዚህ 7 ነጥቦችን በሚገባ መጽሐፍ ቅዱሳዊ በሆነ መንገድ መመለስ ነው። በመሰለኝ ሳይሆን መጽሐፍ ቅዱስ ለእነዚህ ነጥቦች ምን ይላል የሚለውን መመለስ ነው የዛሬው ትምህርታችን ዓላማ። የመጀመሪያው በዚህ ክፍል ላይ የተጠቀሰችው ሴት ማን ናት የሚለውን ይህንን ጥያቄ በከፊል እንመልሰዋለን። ሙሉ በሙሉ በሚቀጥሉት ጊዜያቶች እንመልሳለን። ሁለተኛው ዓላማ ደግሞ በተለይ ደግሞ በምሳሌ 7 ምዕራፍ 7 ቁጥር 10 ላይ ተመስርተን ሁለት ሴቶች እንዳሉ በመጽሐፍ ቅዱሳችን ይነግረናል እና ከነዚህ ሴቶች አንደኛዋ የጋለሞታ ሴት ትባላለች፣ አንደኛዋ ደግሞ ልባም ሴት ትባላለች። በዚህ ክፍል ላይ ስለዚች ጋለሞታ ሴት ምክንያቱም ሴት ሲባል መጽሐፍ ቅዱስ ውስጥ ሁሉንም እንደ ልባም ሴት ይዘን ማየት የለብንም። ጋለሞታ ሴትም ልትሆን ትችላለች። ስለዚህ በደንብ ማጥናት ስላለብን ነው። ስለዚህ እሷን እናያለን። ሌላው ስለ ዓለም ደግሞ እናያለን። መጽሐፍ ቅዱስ ዓለምን አትውደዱ፣ እንደገና ደግሞ ዓለምን የሚወድ የእግዚአብሔር ጠላት ነው ይላል። ዓለም ማለት ምን ማለት ነው የሚለውን በሶስተኛ ደረጃ እናያለን። በዚህ ክፍል ደግሞ ሰው ዓለምንም እግዚአብሔርንም እኩል መውደድ ይችላል። አንዳንዴ ሚዛናዊ ይሁን ይባልና ለዓለማዊው ለመንፈሳዊው የሚባል ንግግር አለ። እንዴት ነው ከመጽሐፍ ቅዱስ አንጻር ይሄ ነገር ትክክል ነው ወይ? ሰው ዓለምንም እግዚአብሔርንም በኩል መውደድ ይችላል የሚለውን እናያለን። በአራተኛ ደረጃ ደግሞ ዓለም ራሱ ማለት ምን ማለት ነው የሚለውን እናያለን። ሌላው ደግሞ ሰው ለሁለት ጌቶች መገዛት አይችልም ይላል መጽሐፍ ቅዱስ። እነዚህ ሁለት ጌቶች የተባሉት ማንና ማን ናቸው የሚለውን እናያለን። ጌታ ይረዳናል። ሌላው ስለ ገንዘብ ፍቅር መጽሐፍ ቅዱስ ምን ይላል? ገንዘብን ስለ መውደድ መጽሐፍ ቅዱስ ምን ይላል የሚለውን፣ በመጨረሻ የሰው ሕይወት መለኪያው ምንድን ነው? አንድ ሰው ሕይወት አለው፣ ሕይወቱ የበለጸገ ነው፣ ሕይወቱ መልካም ነው የምንለው በምን መስፈርት ነው የሚለውን አይተን እንጨርሳለን ማለት ነው። መጀመሪያ ሴቲቱ ማነች የሚለውን ነገርን ከስሩ ማየት መልካም ነውና ከዘፍጥረት ጀምሮ መጽሐፍ ቅዱሳችን ሴት የሚለውን ቃል እንዴት እንደሚገልጸው እናያለን። ለመጀመሪያ ጊዜ ሴት የሚለው ቃል የተገለጸው በዘፍጥረት 1:27 ላይ ነው። ሴት የሚለው ቃል የተገለጸው ምን ይላል? እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው ካለ በኋላ ወንድና ሴት አድርጎ ፈጠራቸው ይላል። ስለዚህ ሴት የሚለው ቃል በመጽሐፍ ቅዱሳችን ለመጀመሪያ ጊዜ የተጠቀሰው በዘፍጥረት 2:27 ነው። ከዛ በመቀጠል በዘፍጥረት 2:22 ደግሞ፣ 2:22 ደግሞ የቅድሙ 1:27 ነው። የአሁኑ ደግሞ በሁለተኛ ጊዜ የተጠቀሰው ሴት የሚለው ቃል 2:22 ነው። ምን ይላል? እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት ይላል። ስለዚህ በሁለተኛ ጊዜ መጽሐፍ ቅዱሳችን ሴት የሚለውን ቃል የጠቀሰው በዚህ ክፍል ነው። ሌላው ደግሞ እዛው 2:22 ላይ ነበረ ቅድሞ፣ አሁን ደግሞ 2:23 ላይ አዳም ከእንቅልፉ ከነቃ በኋላ አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል ብሎ ሴት የሚለውን ቃል በሶስተኛ ጊዜ በዚህ ክፍል ተጠቅሷል። ስለዚህ በሁለቱ ምዕራፍ ብቻ ሶስት ጊዜ ሴት የሚለው ቃል ተጠቅሷል ማለት ነው። ስለዚህ በመጽሐፍ ቅዱሳችን ይሄ ሴት የሚለውን ነገር መረዳት በጣም ወሳኝ ነገር ነው ማለት ነው። እንደ ቀላል የምናየው ነገር አይደለም እና በመጽሐፍ ቅዱሳችን ከ400 ጊዜ በላይ ሴት የሚለው ቃል ተጠቅሷል። ስለዚህ ከ400 ጊዜ በላይ የተጠቀሰን ቃል እንዲሁ በቀላሉ ልናልፈው አይገባም። አንድ ነገር ከተደጋገመ ያ ነገር በጣም ልንረዳው የሚገባ ነገር እንደሆነ በዚህ እናውቃለን። ከዚህ በኋላ የሚመጣው ነገር በጣም አሳዛኙ ነገር ይመጣል። በሰው ልጆች ታሪክ ላይ ይቺ ሴት የተባለችው ከአዳም አጥንት የተፈጠረችው ይቺ ሴት አንድ ውድቀት ውስጥ ስትገባ መጽሐፍ ቅዱስ ለመጀመሪያ ጊዜ በዘፍጥረት 3:1 ላይ ይነግረናል። ምን ይላል? እባብ እግዚአብሔር ከፈጠራቸው ፍጥረታት ሁሉ እጅግ ተንኮለኛ ነበር ካለ በኋላ ሴቲቱንም ይላል። እንግዲህ ለአራተኛ ጊዜ ሴት የሚለው ቃል የተጠቀሰው በዚህ ክፍል ነው። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም ብሎ አዟል ብላ፣ አትንኩትም ብሏል ብላ ከእባቡ ጋር dialogue ስታረግ እናያለን። በዚህ ክፍል ላይ ታሪኩን እንደምታውቁት ያው እባቡ ያለውን አመነች። ስለዚህ እግዚአብሔር አትብሉ ካለው ፍሬ በልታ በመተላለፍ ወደቀች። እሷ ብቻ ሳይሆን ባሏንም ይዛ እንደወደቀች ለባሏም እንደሰጠችው መጽሐፍ ቅዱስ ያስተምረናል። ከዛ ጊዜ በኋላ ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ በሰው ልጆች ታሪክ ኃጢአት በአንድ ሰው በኩል ወደ ዓለም ገባ ይላል። በኃጢአት ምክንያት ሞት ገባ እንጂ የሰው ልጅ የተፈጠረው ለሞት፣ ለበሽታ፣ ለስቃይ፣ ለእርጅና አልነበረም። በዚህ ምክንያት የሰው ልጅ መሞት ጀመረ፣ መታመም ጀመረ፣ መጨነቅ ጀመረ። በኋላ ደግሞ የምናየው ሴቲቱም በጸነሰች ጊዜ በጭንቅ እንደምትወልድ፣ እንደገና ደግሞ ፈቃዷ ወደ ባሏ እንደሚሆን፣ ባሏ ገዢ እንደሚሆን፣ ወንዱም ጥሮ ግሮ በፊቱ ወዝ እንጀራውን እንዲበላ፣ በፊት በቀላሉ በኤደን ገነት በነበረበት ጊዜ በቀላሉ ምግቡን የሚያገኘው ሰው ከዛ በኋላ ጥረት ግረት እንደመጣ፣ ምድር አሜኬላ ማብቀል መጀመሯ፣ ይሄ ሁሉ የመጣው በዚች መተላለፍ ምክንያት ነው። በመተላለፍ ሴቲቱ ስለወደቀች ነው። እና ይህንን ክፍል እንደ መግቢያ እንያዝና መጽሐፍ ቅዱሳችን ቅድም እንዳነሳሁት ስለ ሁለት ሴቶች ይናገራል። ሴት ሲል ሁለት አይነት ሴቶችን ነው የሚናገረው። ስለዚህ ክፍሉን በደንብ እያጠና የትኛዋ ሴት ናት የሚለውን እናያለን። ሁለት አይነት ሴቶች በተለይ ገላትያ ምዕራፍ 4 ቁጥር 24 ላይ እንደዚህ ይላል፣ ይህም ነገር ምሳሌ ነው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸው ይላል። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸው። ስለዚህ ሴት የሚለው ቃል እኛ እንደምናስበው በአንድ በኩል ትክክል ነው፣ ግማሽ እውነት ነው። በስጋ የምናውቃቸው ሚስቶቻችንን፣ እናቶቻችንን፣ እህቶቻችንን ማለት ብቻ አይደለም። መጽሐፍ ቅዱስ ሴት ሲል በምሳሌ ነው እየተናገረ ያለው። ስለዚህ ሴት የኪዳን ምሳሌ ሆነው ቀርበዋል። እዚህ ክፍል ላይ የሚያወራው ስለ ሳራና ስለ አጋር ነው። ስለዚህ ሳራ የአዲስ ኪዳን ምሳሌ ስትሆን፣ አጋር ደግሞ የብሉይ ኪዳን ያረጀው ኪዳን ምሳሌ እንደሆነች ይናገራል እዚህ ክፍል ላይ። ሴት ሲል በዚህ ክፍል ላይ ሁለቱ ሴቶች የሁለቱ ኪዳኖች ምሳሌ ናቸው ይላል። እና ምሳሌ መጽሐፍ ላይ ደግሞ ስለ ሁለቱ ሴቶች ይናገራል። የመጀመሪያው ጋለሞታ ሴት ብሎ የሚጠቅሳት ሴት አለች። ይቺ ምሳሌነቷ ለዓለም ነው። ለዓለም በኋላ ዓለም ማለት ምን ማለት ነው የሚለውን ስናይ እናነሳዋለን። ሌላው ደግሞ ልባም ሴት ብሎ በተለይ ምሳሌ 31 ላይ ልባም ሴት ብሎ የሚጠቅሳት አለች። ይቺ ሴት ደግሞ የቤተ ክርስቲያን ምሳሌ ናት። እነዚህ ሁለቱ ሴቶች ምሳሌ ናቸው እንጂ አንድ ግለሰብ አንድ ሴት ማለት አይደለም። ምሳሌ ናቸው። እንግዲህ ቤተ ክርስቲያን ማለት ደህንነት ትምህርት ላይ ስንማር የተማርነው ነገር አለ። ቤተ ክርስቲያን ማለት የአማኞች ምንድን ነው? ስብስብ። አንድ ግለሰብ ቤተ ክርስቲያን አይባልም። አማኞች በአንድ ላይ ሲሆኑ እሱ ቤተ ክርስቲያን ይባላል። ስለዚህ ልባም ሴት ተብላ የተጠቀሰችው በመጽሐፍ ቅዱስ የቤተ ክርስቲያን ምሳሌ ናት። እንዲሁም ደግሞ ጋለሞታ ሴት ተብላ የተጠቀሰችው በክርስቶስ ኢየሱስ ያላመኑና የዚህ ዓለም ገዢ የሚያስተዳድራቸው የማያምኑ ሰዎች ጋለሞታ ብሎ መጽሐፍ ቅዱስ ይጠቅሳቸዋል ማለት ነው። አመንዝራ ብሎ ይጠቅሳቸዋል። እነዚህ አንድ ጌታ ሳይሆን ያላቸው ብዙ ጌቶች ስላላቸው አመንዝራ ይላቸዋል። አመንዝራ ማለት ከአንድ በላይ ማለት ነው። አንድ ሴት አመነዘረች የሚባለው ከባሏ ውጪ ከሌሎች ወንዶች ጋር ስትተኛ ነው ማለት ነው። ስለዚህ ማመንዘር ማለት ብዙ ወንዶች ጋር ግንኙነት ማድረግ ማለት ነው። ስለዚህ በመንፈሳዊ ምሳሌው ደግሞ ማመንዘር ማለት ብዙ ጌቶች መኖሩ ነው ማለት ነው። ያለው ስንት ጌታ ነው? አንድ ጌታ ኢየሱስ ሆኖ ሳለ ከብዙ ጌቶች ጋር፣ ብዙ አማልክቶች ጋር ግንኙነት የሚያደርግ ከሆነ፣ ህብረት የሚያደርግ ከሆነ፣ ለብዙ አማልክቶች መስዋዕት የሚያቀርብ ከሆነ ያ ሰው ጋለሞታ ይባላል ማለት ነው። ምሳሌ 7:10 ላይ ቅድም በመግቢያ ላይ እንዳነሳሁት እዚህ ላይ ተመስርተን ይቺ ጋለሞታ ሴት ያላትን ብቻ እናይና እንጨርሳለን። ምሳሌ 7 ከቁጥር 10 ጀምሮ እንዲህ እናነበዋለን። አንድ ወጣት በመንገድ እየሄደ እያለ፣ ይህንን መልእክት የጻፈው እንግዲህ ንጉሱ ሰለሞን እንደሆነ ነው የሚነገረው። በመስኮት እያየ አንድ ወጣትን ያያል። መንገዱን አቅንቶ የሚሄድ አንድ ወጣትን ያያል። ከዛ በመንገዱ ላይ ይላል፣ እነሆ ሴት ተገናኘችው።
አያችሁ፣ መጽሐፍ ቅዱስ ላይ ሴት ሲል መለየት አለብን። ምን አይነት ሴት ተገናኘችው? የጋለሞታ ልብስ የለበሰች፣ ነፍሳትን ለማጥመድ የተዘጋጀች ይላል። ሁከተኛና አባያ ናት፣ እግሮቿም በቤት አይቀመጡም። አንድ ጊዜ በጎዳና፣ አንድ ጊዜ በአደባባይ፣ በማዕዘኑ ሁሉ ታደባለች። ያዘችው፣ ሳመችው፣ ፊቷም ያለ እፍረት ሆኖ እንዲህ አለችው፣ መስዋዕትንና የደህንነትን ቁርባን ማቅረብ ነበረብኝ። ዛሬ ስዕለቴን ፈጸምኩ። ስለዚህ እንድገናኝ ፊትህንም በትጋት ለመሻት ወጥቻለሁ፣ አግኝቼሃለሁ። በአልጋዬ ላይ ማነፊያ ስርፍ ዘርግቼበታለሁ፣ የግብፅንም ሽመልመሌ ለሃፍ። በመኝታዬ ከርቤና አልሙን ቀረፋም ረጭቼበታለሁ። ና እስኪነጋ ድረስ በፍቅር እንርካ፣ በተወደደ መተቃቀፍ ደስ ይበለን። ባለቤቴ በቤት የለምና ወደ ሩቅ መንገድ ሄዷልና፣ በእጁ የብር ከረጢት ወስዷል። ሙሉ ጨረቃ በሆነች ጊዜ ወደ ቤቱ ይመለሳል። በብዙ ጨዋታም እንዲስት ታደርገዋለች፣ በከንፈሯም ልዝብነት ትጎትተዋለች። እርሱ እንዲህ ስቶ ይከተላታል። በሬ ለመታረድ እንደሚነዳ፣ ውሻም ወደ እስራት እንደሚሄድ፣ ወፍ ወደ ወጥመድ እንደሚቸኩል፣ ለነፍሱ ጥፋት እንደሚሆን ሳታውቅ ፍላጻ ጉበቱን እስኪሰነጥቀው ድረስ። ልጆቼ ሆይ አሁን እንግዲህ ስሙኝ፣ ወደ አፌም ቃል አድምጡኝ። ልብህ ወደ መንገዷ አያዘንብል፣ በጎዳናዋ አትሳት። ወግታ የጣለቻቸው እጅግ ብዙ ናቸው። ቤቷም የሲኦል መንገድ ነው፣ ወደ ሞት ማጀትም የሚወርድ ነው ይላል። ስለዚህ የሚወርድ ነው ይላል። ይቺ ሴት ጋለሞታ ሴት ተብላ በመጽሐፍ ቅዱስ የተጠቀሰችው ሴት ይቺ ሴት ናት ማለት ነው። ኢየሱስ ጌታ ነው። ስለዚህ በመጽሐፍ ቅዱሳችን ቅድም እንዳነሳሁት ስንት ሴቶች አሉ? ሁለት። አንደኛዋ ልባም ሴት፣ አንደኛዋ ጋለሞታ ሴት። አሁን እንዳነበብኩት አይነት ሴት አለች። እንዳነበብኩት አይነት ሴት። ይቺ ሴት ምንድን ነው የምናስበው? የጋለሞታ ልብስ ለብሳለች። እንደገና ደግሞ ባሌ ሩቅ ቦታ ሄዷል፣ ስለዚህ ና ከኔ ጋር እንተኛ፣ በጣም ተዘጋጅታ ነፍሳትን ለማጥመድ የወጣች ናት። እና ስለ አንድ ግለሰብ አይደለም በዚህ ክፍል ላይ የሚያወራው። እና ይህ ምሳሌ መሆኑን በተለይ ጥሩ አድርጎ የሚገልጽልን የሆሴ መጽሐፍ ነው። ሆሴ መጽሐፍ ሆሴ ምዕራፍ 1 ቁጥር 2 ላይ እንደዚህ የሚል ቃል አለ። እግዚአብሔር በመጀመሪያ በሆሴ በተናገረ ጊዜ እግዚአብሔር ሆሴን እንዲህ አለው፣ ምድሪቱ ከእግዚአብሔር ርቃ ታላቅ ግልሙትና ታደርጋለችና ሂድ፣ ጋለሞታ ሴት እና የግልሙትና ልጆች ለአንተ ውሰድ አለው ይላል። ስለዚህ እግዚአብሔር ሕዝቡን የሚያየው እንደ ሚስት ነው። እግዚአብሔር እንደ ባል ነው። መጽሐፍ ፈጣሪሽ ባልሽ ነው ይላል። ስለዚህ እግዚአብሔር ሕዝቡን እንደ ሚስት ስለሚያይ ሕዝቡ ከእግዚአብሔር ውጪ ከኔ ሌላ ሌላ አምላክ አታምልክ እንዳለው እኔ ቀናተኛ አምላክ ነኝ፣ ከኔ ሌላ ሌላ አምላክ አታምልክ ያለው ሕዝብ ሌላ አማልክቶች ሲያነብ ሕዝቡ እንዳመነዘረ ይቆጠራል። ሕዝቡ ጋለሞታ እንደሆነ ይቆጠራል። በግለሰብም ደረጃ ከእግዚአብሔር ከእውነተኛው አምላክ ውጪ በመንፈስና በእውነት ከሚመለከው አምላክ ውጪ ሌላ አምላክ የሚያመልክ ከሆነ፣ ከኢየሱስ ጌታ ውጪ ሌላ ጌታ የሚገዛ ከሆነ ያ ሰው ጋለሞታ ወይም አመንዝራ ይባላል። ስለዚህ በዚህ ክፍል ላይ ለሆሴ ምንድን ነው የሚለው? ህዝቡ ጋለሞታ ሆነብኝ። ህዝቡ ከኔ ሌላ ከአሦራውያን እንደገና ደግሞ የተለያዩ የአስታሮት፣ ካሞሽ፣ ሞሎክ የሚባሉ በጣም ጸያፍ የአሕዛብ አማልክት ነበሩ በወቅቱ። ሕፃናት ልጆቻቸውን ራሱ መስዋዕት የሚያቀርቡላቸው በዝሙት የሚመለኩ እነዛን በማምለክ ምድሪቱ ህዝቡ በእግዚአብሔር ላይ አመነዘረ፣ ጋለሞታ ሆነ። ስለዚህ ጋለሞታ ሴት የሚለው አንድ ግለሰብን ሳይሆን መጽሐፍ ቅዱስ ሴት ሲል፣ ጋለሞታ ሴት ሲል ህብረቱን እንዳለ ህዝቡን እንዳለ ነው እያለ ያለው ማለት ነው። ኢየሱስ ጌታ ነው። እና ይህንን በተመለከተ ሴት የሚለው ነገር ካልገባን ብዙ ጊዜ በጣም እንስታለን። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አለ ጌታ ኢየሱስ። እና መጽሐፍት ስለ ሴት ሲያወራ ስለምን እያወራ ነው የሚለው ነው እየተማርን ያለ። ጌታ ኢየሱስ አንድ ጊዜ እያስተማረ እያለ በማቴዎስ ምዕራፍ 5 ቁጥር 27 ላይ ለቀደሙት አለ አታመንዝር እንደተባለ ሰምታችኋል። ለቀደሙት አታመንዝር እንደተባለ ሰምታችኋል በሙሴ ይህንን ሕግ ታውቃላችሁ። እኔ ግን እላችኋለሁ ወደ ሴት ያየ፣ ሴት የሚለውን ቃል እዚህ ጋር ጠቀሰ። ወደ ሴት ያየ በልቡም የተመኛት በዛው ሰዓት ከእርሷ ጋር አመንዝሯል አመንዝሯል አለ። እና ይህንን ክፍል ጌታን ያገኘው ጊዜ መጽሐፍ ቅዱስ ማንበብ በጀመርኩ ጊዜ ይህንን ክፍል በጣም ግራ ይገባኝ ነበር። ወደ ሴት ያየ ነው የሚለው፣ ለሴቶችስ ስል ነበር። ሴት ወደ ሴት አታይም መቼስ፣ ለሴቶችስ ለወንዶች ብቻ ነው ይህ ክፍል የተጻፈው ብዬ አስብ ነበር። እና አንድ ሰባኪ መድረክ ላይ በጣም ሲስት ሰማሁ። ምን አለ? ይሄ ለወንዶች ብቻ አይደለም ለሴቶችም ነው አለና ከዛ ወደ ወንድም ያየች አለ። አይልም እንደዚህ፣ ወደ ሴት ያየ ነው የሚለው። በቃ ወንድሞች ካለ መጽሐፍ ቅዱስ ወንድሞች ነው ማለት ያለበት። ወንድሞች ሴቶችንም ስለሚያጠቃልል ማለት ነው። እና እዚህ ክፍል ላይ ወደ ሴት ያየ ይላል። ስለዚህ ለሴቶች አይሰራም ማለት ነው። ሴቶች አያመነዝሩም ማለት ነው። ወንዶች ብቻ ነው የሚያመነዝሩት የሚለውን ጥያቄ እንድታነሱ ያደርጋል። ስለዚህ ሴት የሚለው እንደምናስበው አንድ ግለሰብ እንዳልሆነ በዚህ ክፍል ላይ እናያለን። በዚህ ክፍል ላይ እናያለን። ሴት የሚለው መጽሐፍ ቅዱስ ወደ ሴት የሚለው እዚህ ክፍል ላይ ዓለምን ነው ሴት ብሎ የሚጠቅሰው። ስለዚህ ሴትም ሆነ ወንድ ወደ ዓለም አይቶ ልቡን ከጌታ ቢመልስ፣ ዓለምን ቢወድ፣ ዓለምን ወደ ሴት ያየ በልቡም የተመኘ ይላል። ዓለምን ቢወድ ለማለት ነው። አመንዝራ ይባላል። ለዚህ ነው ያዕቆብ ምዕራፍ 4 ቁጥር 4 ላይ አመንዝሮች ሆይ ይላል። አያችሁ፣ አመንዝራ ማለት እኛ እንደምናስበው እሱም ነው። ከተለያዩ ወንዶች ጋር መተኛትም ለአንድ ሴት ማመንዘር ይባላል። ከባሏ ውጭ መሄድ ማመንዘር ይባላል። እሱም ነው። ግን በዋናነት መጽሐፍ ቅዱስ አመንዝራነትን ሲናገር ከእውነተኛው አምላክ ከእግዚአብሔር ውጪ ሌላ አማልክት ማምለክ ነው። ከእውነተኛው ጌታ ከሱ ጌታ ውጪ ለሌላ ጌታ መንቀጥቀጥ ነው፣ ሌላ ጌታ መፍራት ነው። ስለዚህ ይህንን ነው አመንዝራ የሚለው። ስለዚህ ያዕቆብ ምን ይላቸዋል? ምዕራፍ 4 ቁጥር 4 ላይ አመንዝሮች ሆይ ይላቸዋል። ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? አያችሁ፣ ሴት የሚላት ዓለምን ነው። ስለዚህ ዓለምን ስንወድ ከእግዚአብሔር ጋር ምን እንሆናለን? ጥል እንሆናለን። ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጆች ሊሆኑ የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ስለዚህ ይቺ ሴት የተባለችው ቅድም እንዳነበብናት ምሳሌ 7 ላይ ነፍሳትን የምታጠምደው፣ መንገዳቸውን ያቀኑትን በበሯ ደጃፍ ተጎልታ እንደገና በአደባባይ በመንገድ ዳር ምናምን የምታጠምደው፣ ልክ እኛ ወንጌል ለመስበክ እንደምንወጣው ታጥቃ ነፍሳትን ለማጥመድ የምትወጣው እቺ ጋለሞታ የተባለችው ዓለምን ነው። በዚህ ዓለም ገዢ በክፉ የምትመራው ዓለምን ነው። ስለዚህ ሴት የሚለው መጽሐፍ ቅዱሳችን ጋለሞታ ሴት የሚለው ዓለምን ነው ማለት ነው። በጌታ ያልሆኑትን ሰዎች ነው ጋለሞታ የሚለው።
ሌላው በተመሳሳይ ቃል አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 17 እዚህ ክፍል ላይ ዓለም ማለት ምን ማለት ነው የሚለውን እንመልሳለን። ዓለምን ወይም በዓለም ያሉትን አትውደዱ። ዓለምን ወይም በዓለም ያሉትን አትውደዱ፣ ሴት አትውደዱ እያለ ነው ማለት ነው። ሴት እቺ በስጋዋን ሳይሆን ዓለምን አትውደዱ ሲል መጽሐፍ ቅዱስ ወደ ሴት ያየ ጌታ ኢየሱስ ወደ ሴት ያየ ያለው በልባችሁም እንኳን አትመኟት፣ አትከጅሏት። አንድ ዝማሬ አለ። ማን ነው? መስቀል ከፊቴ ዓለም ከኋላ፣ ወደ ኋላ አልመለስም ይላል። ወደ ዓለም ማለት ነው። ወደ ውሻ ወደ ትፋቱ እንደሚመለስ፣ አሳማ ከታጠበ በኋላ ወደ ጭቃው እንደሚመለስ ወደ ኋላ አልመለስም። ከኢየሱስ ጋር ወደፊት ሊከተለኝ የሚወድ እንዳለ ማለት ነው። ራሱን ይካድ መስቀሉንም ተሸክሞ ይከተል። ኢየሱስ ጌታ ነው እንዳለው አሁን ወደፊት ጉዞ፣ ዓለም ወዴት? ዓለም ወደኋላ፣ እኛ ወደፊት። ጌታ መልካም ነው። ሃሌሉያ። ስለዚህ አትውደዱ በዓለም ያለው ሁሉ። እርሱም ዓለም በዓለም ያለው ዓለም የሚለው ምንድን ነው? የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። ስለዚህ በዚህ ክፍል ላይ ምን እናያለን? የዓለምም የእግዚአብሔርም ወዳጅ ልንሆን አንችልም። የመጀመሪያው የእግዚአብሔር ወዳጅ ተብሎ በመጽሐፍ ቅዱሳችን የተጠቀሰው አብርሃም ነበር። የእግዚአብሔር ምን ተባለ ይላል? ወዳጅ። አብርሃም እንደውም ስለ ያዕቆብ ሲናገር የወዳጄ የአብርሃም ዘር ይላል። አብርሃም የእግዚአብሔር ምንድን ነው? ወዳጅ። ልክ እንደዛው እኛ ደግሞ የኢየሱስ ወዳጆች ነን። ጌታ ኢየሱስ ምን አለ? ከአብ የሰማሁትን ሁሉ ነግሬያችኋለሁና ከእንግዲህ ወዲህ ባሮች አልላችሁም፣ ነገር ግን ምን እላችኋለሁ? ወዳጆች። ስለዚህ ኢየሱስ ወዳጆቼ ያለ የኢየሱስ ወዳጆች ነን እኛ። ስለዚህ የኢየሱስ ወዳጅም የዓለም ወዳጅም በእኩል መሆን አይቻልም። ሊከተለኝ የሚወድ ራሱን ይካድ ብሏል ጌታ ኢየሱስ። ከኔ ይልቅ አባቱን የሚወድ፣ ከኔ ይልቅ እናቱን የሚወድ፣ ከኔ ይልቅ ሚስቱን ልጆቹን ከኔ ይልቅ የሚወድ የኔ ሊሆን አይገባውም። ስለዚህ ለሁለት እግዚአብሔርንም ዓለምንም መውደድ አይቻልም ማለት ነው። ጌታ መልካም ነው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ የእግዚአብሔርን ፍቅር በልባችን ኖሮ የዓለምን ፍቅር በልባችን ሊኖር አይችልም። ስለዚህ የዓለም ፍቅር የሚለው ስለ ገንዘብ መመካት ይላል። ከገንዘብ ጋር የተያያዘ ነገር ከዓለም ጋር በጣም ይህንን ዓለም የሚዘውረው የገንዘብ ፍቅር ነው። ገንዘብ ነው ይህንን ዓለም የሚዘውረው። ልክ እኛን መንፈስ ቅዱስ እንደሚመራ ሰውን ሁሉ የሚመራው ገንዘብ ነው። ስለዚህ መጽሐፍ ቅዱስ ምን ይላል? አንድ ወንድማችሁ ተቸግሮ አንደኛ ዮሐንስ ምዕራፍ 3 ቁጥር 17 ላይ ነገር ግን የዚህ ዓለም ገንዘብ እያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ስለዚህ የእግዚአብሔር ፍቅር ወይ በውስጣችን ይኖራል ወይ ደግሞ የገንዘብ ፍቅር ይኖራል። ስለዚህ ለገንዘባችን ሰስተን ለወንድማችን ላይ የምንጨክን ከሆነ እኛ አመንዝሮች ነን፣ ጋለሞታ ነን ማለት ነው። ከእግዚአብሔር ይልቅ ገንዘብን የምንወድ ነን ማለት ነው። ከጌታ ይልቅ በገንዘብ የምንመካ ነን ማለት ነው። እግዚአብሔር ትምክተኞችን ይጠየፋል። እግዚአብሔር ትምክተኞችን ይቃወማል፣ ትምክተኛውን ከሩቅ ያውቀዋል ይላል። እግዚአብሔር ትዕቢተኛን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ስለዚህ ጳውሎስ ለመንፈሳዊ ልጁ የተናገረውን ነገር አንስቼ ልጨርስ። በጣም የገንዘብ ፍቅርና የዓለም ፍቅር ያላቸው ሰዎች በቤተ ክርስቲያን ውስጥ ሾልከው ገብተው ያልሆነ ትምህርት እያስተማሩ በነበረበት ጊዜ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ እንደዚህ ብሎ መከረው። ጢሞቴዎስ 6:8፣ ምግብና ልብስ ከኖረን ግን እርሱ ይበቃናል። ማለት ስንወለድ ምንም ይዘን አልወጣንም ማለት ከእናታችን ማህፀን፣ ስንሄድም ራቁታችንን ነው የምንሄደው። ስለዚህ ምግብና ልብስ ካለን ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና። አንዳንዶች ይህንን ሲመኙ ከሃይማኖት መንገድ ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ስለዚህ ሰው ጌታ ኢየሱስ እንዳለው ለሁለት ጌቶች መገዛት አይችልም። አንዱን ይንቃል፣ ወደ አንዱ ይጠጋል። አንዱን ይወዳል፣ አንዱን ይጠላል። ስለዚህ ለገንዘብና ለእግዚአብሔር መገዛት አትችሉም አለ ጌታ ኢየሱስ። ኢየሱስ ጌታ ነው። ስለዚህ ላጠቃል ሰባት መነሻ ዓላማዎች ይዘን ነበር። ሰባቱንም አረፍተ ነገሮቹን ብቻ ጠቅሼ ልጨርስ። አንደኛ ዛሬ የተማርነው ሴቲቱ ማን ነች የሚለው ሀሳብ ላይ ሴት የሚለው መጽሐፍ ቅዱስ አንድን ግለሰብ ሳይሆን ዓለምን እንደሆነ ዓለምና ቤተ ክርስቲያንን እንደሆነ ሴት የሚለው ይህንን አይተናል። በተለይ በምሳሌ 7 ምዕራፍ 7 ቁጥር 10 ላይ ስለ ጋለሞታ ሴት፣ ነፍሳትን ስለምታጠምደው ሴት ዛሬ አይተናል። ሌላው ዓለምንም እግዚአብሔርንም መውደድ እንደማይቻል፣ ወይ የዓለም ፍቅር በውስጣችን ይኖራል ወይ የእግዚአብሔር ፍቅር በውስጣችን ይኖራል። ይህንን አይተናል። ዓለም ማለት ደግሞ የአይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት፣ ስለ ኑሮ መመካት፣ ይሄ የዓለም ስለሆነ ይህንን የሚወድ የእግዚአብሔር ጠላት እንደሆነ አይተናል። ሰው ለሁለት ጌቶች መገዛት አይችልም። ለማና ለማ? ለገንዘብና ለእግዚአብሔር። ይህንን አይተናል። የገንዘብ ፍቅር ደግሞ የክፋት ሁሉ ስር እንደሆነ፣ በጣም ገንዘብ የሚወድ ሰው ይዋሻል፣ ይሰርቃል፣ የመጨረሻ ኃጢአት የሆነውን ይገላል ማለት ነው። ገንዘብ ለማግኘት ሲል እግዚአብሔርን በእግዚአብሔር አምሳል የተፈጠረው ፍጡር እስከ መግደል የሚደርሰው ሰው ገንዘብ ሲወድ ነው። የመጨረሻው ያየነው ጌታ ኢየሱስ የመከረውን ምክር አንስተን እንጨርሳለን። የሰው ሕይወት የሚወሰነው በውስጡ ባለው የቃል መጠን ነው። በውስጡ ምን ያህል ቃል አለን? ምን ያህል ብርሃን አለን? ምን ያህል ኢየሱስ በውስጡ አድጓል? ምክንያቱም ሕይወት ክርስቶስ ስለሆነ ማለት ነው። ሕይወታችሁ የሆነው ክርስቶስ ይላል። ስለዚህ ጌታ ኢየሱስ ምን አይነት ማስጠንቀቂያ ሰጠ? ተጠንቀቁ፣ ከመጎምጀት ተጠበቁ። የሰው ሕይወት በገንዘቡ ብዛት አይደለም። ስለዚህ ኢየሱስ ጌታ ነው። ቀጣዩ ደግሞ ልባም ሴት የተባለችው በዚህ በራእይ ምዕራፍ 12 ላይ የተጠቀሰችውን ሴት ደግሞ ማን እንደሆነች በሚቀጥለው ክፍል እናያለን። ጌታ ይረዳናል። ለዛሬ እዚህ ላይ እንጨርሳለን። ከመጋቢ ተሰማ ጋር ጸልየን እንጨርሳለን።